ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ ውድ ቤተሰብ? ዛሬ እንግዲህ ሩታና አብርሽን በድጋሚ ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። ስለነሱ አንዳንድ ነገር ለማለት በመጀመሪያ ሩታና አብርሽ ደስተኛ ሆነው ማየት በጣም ብዙ ሰዎች ደስ የሚላቸው፣ ብዙ የእነ አብርሽ ደጋፊዎች በጣም ነው ደስ የሚላቸው። ሁለቱ የሆነ ነገር ሲሆኑ በጣም ሰዎቹ እንትን ይላሉ ማለት ነው። እና እንግዲህ መኪና እየነዳች አብርሽ በጣም ስለ እሷ በጣም የሚያሳስበው እሷ ስትነዳ እሱ በድንጋጤ። በነገራችን ላይ አንዳንድ ጊዜ ቪዲዮ ለመቅረጽ ወይ ምናምን የሆነ ነገር ለማድረግ ብለን እንትን ማንለው እንትን ባንል አሪፍ ነው፣ እንደኔ አስተሳሰብ ማለት ነው። አሁን እሷ መኪና ለመንዳት የመጀመሪያዋ ነው። የዛን ሰዓት የመጀመሪያ ብቻዋን ሆና እዛ ውስጥ አንድ ሰው መኖር አለበት። አንድ መኪና ከባድ ነው ማለት ለእንትን ድፍረት ካላችሁ የሆነ መንዳቱ ቀላል ነው፣ ግን ለመጀመሪያ ጊዜ ማንኛውም ነገር በጣም ነው የሚከብደው። የመጀመሪያ ጊዜ መኪና እንትን ስትሉ፣ ስታሽከረክሩ፣ drive ስታደርጉ በጣም ነው የሚከብደው እና አንድ ሰው አብሯት ገቢና ቁጭ እሷ እንትን ስትል አንድ ሰው አብሯት ቢሆን መልካም ነው። የሆነ ነገር ቢፈጠር የዛን ሰዓት ምንድን ነው እንትን የሚባለው ማለት እሷ ለመጀመሪያ ጊዜ ነው። እነሱ እንግዲህ ከጀርባ ሆነው ከውጭ ላይ ሆነው እንትን ሲሏት ነበረ ቪዲዮ እየቀረጿት፣ እሷ ግን ብቻዋን እየቆሰችው ነበረ እና ደስ ይላል። አንዳንድ ጊዜ ያው ድፍረት ሲኖራችሁ አሪፍ ነው። ዋናው የሰው ልጅ ድፍረት ሲኖረው አሪፍ ነው። ግን ስህተትም ደግሞ አለ። የመጀመሪያ ጊዜ ሲሆን ከባድ ነው። ግን አንዴ ሁለት ሶስት አራቴ እንትን ብላችሁ ስትደጋግሙት አሪፍ ነው። ምንም እንትን አይልም ማለት ነው። ግን ለመጀመሪያ ጊዜ ማንኛውም ነገር ሳይክል ራሱ እንትን ስትሉ ይከብዳል። ግን ሁለት ሶስት አራት ጊዜ ከሞከራችሁት በኋላ በጣም ቀላል ነው መንዳት መኪና ምናምን በጣም በጣም ቀላል ነው። እና እንኳን መኪና እንትን ራሱ scooter እንትን ስትሉ በጣም ነው የሚከብዳችሁ። የመጀመሪያ ጊዜ ዝም ብላችሁ እንትን የምትሉ ከሆነ እዛው ልትወድቁም ትችላላችሁ። ግን እንትን ስትሉ እንዴት ነው ማድረግ ያለብኝ ብላችሁ መጀመሪያ ላይ ትለምዳላችሁ። የሆነ ሁለት ሶስቴ ከሞከራችሁት በኋላ ሶስተኛው አራተኛው ዙር ላይ የመልመድ ድፍረት ይኖራችኋል። አንድ ነገር ያው ድፍረት ነው የሚያስፈልገው። በጣም የምትፈሩ ከሆነ እንትን እያላችሁ ራሱ እያወቃችሁት፣ አሁን ለምሳሌ አንድ ሰው መኪና እየነዳ እችላለሁ ብሎ በራሱ ተማምኖበት የሆነ ነገር ላይ ካልገባ፣ ፍርሃት በውስጡ ካለ ያላሰበው ነገር ላይ ነው የሚሄደው ማለት ወይ አክሲደንትም ሊፈጥር ይችላል። እና በራስ መተማመን የሆነ ነገር ላይ የምንሰራው እንትን ላይ በራስ መተማመን በጣም አሪፍ ነው። በራሳችን ተማምነን እንትን ስንል ጎበዝ እንሆናለን። በስህተት ራሱ እንትን ስትሉ የሆነ ስህተት የሆነን ያልሆነውን ነገር ለይታችሁ ታውቁታላችሁና ማንኛውንም ነገር ስናደርግ ድፍረት እና አሁን ሩታ ድፍረት ስላላት ነው እንጂ እንደ መጀመሪያ እንትን ብትፈራ እየፈራች ቢሆን እንደዛ ብቻዋን ሆና የሆነ ነገር እንትን ይባላል ሊፈጠር ይችላል፣ አክሲደንት ሊፈጠር ይችላል። እና የመጀመሪያዋ እንደሆነ እያወቁ አንድ ሰው ግን አብሯት ሊሆን ይገባ ነበረ። እና አንዳንድ ጊዜ ያው ሳናስባቸው ነው ነገሮች happen የሚሆኑት፣ ሳናስባቸው ድንገት ማለት ነው። እና ድፍረት ስላላት ነው። አንዳንድ ጊዜ የሚፈራ ሰው ግን ከጎኑ አንድ ሰው ሌላ ያስፈልጋል። የሆነ አዲስ ነገር ላይ በተለይ መኪና ላይ እንትን ስትሉ አንድ ሰው ያስፈልጋችኋል። ግን በተለይ አሁን ሳይክል ምናምን እንትን የምትሉ ሰዎች አሁን መኪና ምናምን በጣም ቀላል ነው እንትን ለማለት ለማሽከርከር በጣም ቀላል ነው። እና እንዳልኳችሁ ድፍረት፣ በራስ መተማመን፣ በቃ confidence ካላችሁ፣ ይሄን ነገር አደርገዋለሁ ብላችሁ እምነት ካላችሁ፣ ፍርሃት በውስጣችሁ ከሌለ አንድ ነገር ስትሰሩ ወዲያው ነው እንትን የምትሉት ተግባር የምታደርጉት እና ታሳኩታላችሁ። እና ዋናው ለሰው ልጅ በራሳችሁ confidence ሲኖራችሁ፣ መፍራት የሆነ አንድ ነገር እንትን ስትሉ፣ ቋንቋ ራሱ ለመልመድ ራሱ፣ አሁን ለምሳሌ አንድ ቋንቋ ለማወቅ ስትፈልጉ ፍርሃት ውስጣችሁ ካለ ያንን ቋንቋ በጣም ለመልመድ ብዙ ጊዜ አመታት የሚፈጅባቸው ሰዎች አሉ። በውስጣቸው ፍርሃት፣ ኧረ ይሄ ትክክል የተናገርኩት ምንድነው፣ ውሸት ነው ምናምን እያላችሁ እንትን የምታስቡ ከሆነ አንድ ነገር እንትን አትሉትም። በትክክል ለማወቅ በጣም ረጅም ጊዜ ይወስድባችኋል። ግን ድፍረት የሆነ ደፋር ከሆናችሁ፣ በራሳችሁ የምትተማመኑ፣ ያወራችሁት ነገር ሰዎች ቢስቁ ባይስቁ ትክክል ነው ያደረግኩት አላደረግኩትም ብላችሁ የሆነ የማይዛችሁ ከሆነ ቶሎ ነው የምትለምዱት። ለምሳሌ ቋንቋ ላይ ማለት ነው፣ ስራዎች ላይም ሁሉም ላይ ምንድነው የሚያስፈልገው? በራስ መተማመንና ድፍረት ያስፈልጋል። ስራም ላይም ሁሉም ላይ ማንኛውም ነገር ላይ እንኳን ስራ ቋንቋ ራሱ ለማወቅ ፍርሃት ካለባችሁ በጣም ረጅም ጊዜ ይወስድባችኋል። ግን በራሳችሁ ተማምናችሁ እንትን የምትሉ ከሆነ በጣም በአጭር ጊዜያት ውስጥ ቶሎ የመልመድ እንትን ይኖራል ማለት ነው። እና ለሰው ልጅ የሚያስፈልገው ዋናውና እንትኑ በራስ መተማመንና ድፍረት፣ ፍርሃት ውስጣችን ካለ ሁሉ ነገርን እንትን ይለዋል ማለት ነው። ቋንቋ ለማወቅም ሆነ ስራም ለመስራት መኪና ለመንዳትም። እና በዚህ አጋጣሚ ሩታ በጣም ድፍረት ስላላት እና ያው ፍርሃት አለ መጀመሪያ ላይ ስትሆኑ፣ ግን የራሷ የሆነ እንትን confidence የሆነ ነገር ፍላጎቷም ሲኖር በስነ ስርዓት እንደ ልምድ እንዳለው ሰው እንትን ብላለች ማለት ነው። ደስ ይላል። እና እሷ ላይ ያየሁት ምንድን ነው፣ ትንሽ ፍርሃትን ቢኖርባት፣ ያው ሁሉም ሰው ፍርሃት አለው። መኪናን እንትን ለማለት የመጀመሪያው ሲሆን ያው ፍርሃት አለ። ግን በራስ መተማመንና የሆነ confidence ሲኖራችሁ ያንን ነገር ለማድረግ እንትን አትሉም፣ አትቸገሩም ማለት ነው። ግን እነሱ ከውጭ ላይ ሆኖ መቅረጻቸው ትንሽ ከበድ ይላል። እሷ የሆነ እንትን accident ብታደርግ አብሯት አንድ ሰው ቢቀመጥ አሪፍ ነበር እና ውስጥ እንግዲህ እሷ ብቻዋን ሆና ነው። አንዳንዴ የሆነ ነገር ሲፈጠር ከተፈጠረ በኋላ happen ካደረገ በኋላ ነው ሰዎች ብዙ ጊዜ እንትን የሚሉት። ግን እነሱ ከውጭ ላይ ሆነው በጣም እየፈራ፣ አብርሽ ራሱ በጣም እየፈራ ምናምን እንትን ያለው፣ ግን እንደዛ ከሚሆን ሁለት ናቸው፣ ጓደኛው አለ፣ እሱ አለ፣ አንድ ሰው ውስጥ መሆን ነበረባቸው ማለት ነው። እና አሪፍ ነው፣ ግን ያው ያን ያህል መዳፈሩ አሪፍ አይደለም። የመጀመሪያ ጊዜያችሁ ሲሆን ሁሉም ነገር ይከብዳል። መኪና አይደለም በጣም ሳይክል፣ scooter ምናምን ስትነዱ በጣም ነው እንትን ስታሽከረክሩ በጣም የሚከብደው ማለት ነው። እና ለማንኛውም በጣም ደስ የሚሉ ጥንዶች ናቸው። ውድ ቤተሰብ፣ እንግዲህ ሁላችሁም የራሳችሁ የግል አስተያየት ይኖራል። እኔ እንደ አስተያየት ነው እንትን ያልኩት ማለት ነው። ያው ማንኛውንም ነገር ስንሰራ ዋናውና አስፈላጊው በራሳችን መተማመን፣ ሰው ምን ይለኛል፣ ሰው ምን ይለኛል፣ የሆነ ነገር አድርጋለሁ ምናምን ነገር በውስጣችን ካለ የምናደርገው ነገርን ወደኋላ እንትን ይልብናል ማለት ነው። እና ለሰዎች ወሳኙና አስፈላጊ ነገር በጣም ዋነኛው ስራ በተለይ ለመስራት የምትፈልጉትን ነገር ለማወቅ ስትፈልጉ በራስ መተማመን ወሳኝ ነገር ነው። ወሳኝና በጣም አሪፍ ነገር ያስፈልጋል ማለት ነው። ወሳኝነት እና በራሳችሁ confidence እንትን ሊኖራችሁ ይገባል ማለት ነው። ውድ ኢትዮጵያውያኖች፣ እንግዲህ የራሴን አስተያየት ነው እንትን ያልኩት ማለት ነው። ሀሳቤን ከደገፋችሁት like፣ ሀሳብ አስተያየታችሁን comment አድርጉ ማለት ነው። የፈለጋችሁትን ሀሳብ አስተያየት በ comment መስጠት ትችላላችሁ። ስለነበረን ቆይታ እናመሰግናለን። ውድ ኢትዮጵያውያኖች ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። በድጋሜ ለዚህ ቻናል አዲስ ሲሆናችሁ ቤተሰብ ሁኑ። በዚህ ቻናል የተለያዩ ነገሮችን ታገኙበታላችሁ ማለት ነው። የተለያዩ ቪዲዮዎችን ወደ እናንተ ይዤላችሁ ምቀርብ ይሆናል ማለት ነው። በቀጣይ አዲስ ቪዲዮ ወደ እናንተ ይዤላችሁ ቀርባለሁ። እስከዛው መልካም ቆይታ ይሁንላችሁ። Bye bye ቤተሰብ፣ ሰላማችሁ ብዝት ትርፍርፍ ይበል። እናመሰግናለን።